አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
በመጀመሪያ በደንብ በደንብ copy link፣ like፣ share አርጉት። ይሄንን ቪዲዮ እስከ መጨረሻው አዳምጡ። እናንተም የራሳችሁን ሀሳብ አስተያየት አስቀምጡ ማለት ነው። ምንድን ነው ልላችሁ የምፈልገው የተንቢ የሰጠችው ምላሽ ነበር ማለት ነው። እና በዛ ላይ እኔም የራሴ ሀሳብ ይኖረኛል ማለት ነው። የተንቢ ወላጆቻችሁን ክብር ባለበት ቦታ ብቻ አስገኙ፣ ሽምግልና ምናምን እንደዚህ ምርቃት ሲኖር እና የወላጆቻችሁ ሚዲያ ላይ መቅረብ የለባቸውም ስትይ ነበረ ይመስለኛል። እንግዲህ ይህንንም የተናገርሽው በሩታና በሜላት ጉዳይ በተፈጠረው ነገር ያው የሜላት ወላጆቿን በዛ አይነት መልክ ስላመጣች ይመስለኛል። ግን በመሰረቱ ከወላጆቻችሁ ጋር ቪዲዮ መስራት የምትችሉ ልጆች፣ ቪዲዮ እየሰራችሁ የምትለቁ ምናምን በጣም ታድላችኋል እናንተ፣ ምንም ችግር የለውም በነገራችን ላይ ማለት ነው። አንቺ ወላጆቻችሁ እንደዚህ ሚዲያ ላይ ማውጣት ማለት መዋረድ ማለት አይደለም። ሽምግልናቸው ይቀንሳል ማለት አይደለም ማለት ነው። ምንም እንዲሁም ማለት ነው እድሉን ያላገኙ ምንም በሰዓቱ ያልተጠቀሙበት እናቶች፣ ብዙ idea ያላቸው እናቶች ወደ ሚዲያ ወጥተው ከልጆቻቸው ጋር ቪዲዮ በመስራት በጣም ብዙ ነገር አትርፈዋል። ብዙ በጣም የሚችሉ smart የሆኑ እናቶች ማለት ነው። እንዲሁም የሜላትን እናት ራሱ በጣም እንዲሁም ትልቅ ሰው አትመስልም። በጣም ጎበዝ ጠንካራ እናት ናት እና smart የሆነች ናት። ደግሞ እየተማሩ ናቸው ማለት ነው። እና እንኳን በእነሱ ዩቱብ መቅረብ አይደለም ቀርቶ በራሷ የራሷ ቻናል እንኳን ቢከፈትላት መስራት የምትችል እናት ማለት ነው። ምንም ችግር የለውም። ክብር ይቀንሳል ማለት አይደለም። ክብራቸው ይቀንሳል ማለት አይደለም። ግን አንዳንድ ተንኮለኞች ተንኮል ከፈለጉ ሆኖ ብለው ያንን ሰው ሲጠምዱት ሄደው የሆነ ሰዓት ላይ የተለቀቀውን ቪዲዮ የእናት አባት ማንም ሚዲያ social media ተጠቃሚ እናት አባቱን ሊለቅ ይችላል። በሆነ ሰዓት ላይ ሁሌ ባያመጣም ማለት ነው። ያንን ፎቶ ያመጡታል። አሁን ባለፈው የራስሽ አይተሻል የተንቢ አይደል እንዴ አምጥተው እንትን ሲዘቀዝቁ እኔ ተናግሬያለሁ። በዛ ሰዓት ላይ ለምን እንደዚህ ታደርጋላችሁ ብያለሁ። ግን ያንን ፎቶ አምጥቶ ይዘቀዝቃል። እዚህ ተንኮለኛ ላይ ያሉት ማለት ነው መሳደብ ይጀምራሉ። ምንጊዜም የወላጆቻችሁ ፎቶ ሚዲያ ላይ አለ። ሁሌም ስለወጡ ስላልወጡም አይደለም፣ ምንጊዜም አለ ማለት ነው። ሁሌ ባይወጡም ቢወጡም። ስለዚህ ምንድን ነው ማድረግ ይችላል። ሲጀመር መታደል የራስን ወላጅ ማክበር ብቻ ሳይሆን የሌላም ሰው ወላጅ፣ በእድሜ ትልልቅ የሆኑ ወላጆች ማንም መንገደኛም ትሁን ማክበር ግድ ነው ማለት ነው። ያንን የምናደርገው ለምንድን ነው? ለራሳችን ስንል ነው። ለራሳችን ስንል ማለት ነው። ለነገ ለራሳችን ማንም መንገደኛ እናት ትሁን ማለት ነው። የማንም የማንም እናት ይሁን እንኳን የራሳችን ወላጅ አይደለም ቀርቶ ማለት ነው፣ ሌላን ወላጅ ማክበር አለብን ማለት ነው። ግን ደግሞ እዚህ ሚዲያ ላይ በጣም ብዙ እብድ ሰዎች አሉ። ስለዚህ ይህንን ባደረጉ ቁጥር እንግዲህ ማንም YouTuber ወላጁን ሚዲያ ላይ ያወጣል። በሆነ ሰዓት ላይ የተለቀቀው ቪዲዮ ማምጣት ይችላል። ስለዚህ ሁሌ ወጡ አልወጡም ፎቶቸው ሚዲያ ላይ አለ እና ምንድን ነው idea ያላቸው ሰዎች ቢወጡም ምንም ችግር የላቸውም። ወይም ልጃቸውን ቪዲዮ የሚሰራ ምናምን ከሆነ ከወላጁ ጋር ቢሰራ ምናምን እንዴ ምንም ችግር የለም። ደስ ነው የሚለው። ክብራቸው ይቀንሳል ማለት አይደለም። ብዙ እናቶች ተለውጠዋል በሚዲያ፣ ብዙ መጥፎ ነገሮች እንዳሉ ሁሉ ማለት ነው። ይሄን ያክል ልታካብጂው አይገባም። ይሄ ክብር መቀነስ ማለት አይደለም። አልገባሽም ማለት ነው። ይሄ ክብር አይቀንስም። አሁን እናንተ ከወላጆቻቸው ጋር ቪዲዮ የሚሰሩ ልጆች ስታዩ አያስደስታችሁ እንዴ? በጣም ነው ደስ የሚለው። ክብር አይቀንስም። ይሄ ማለት ነው ክብር አይቀንስም። ክብርማ ይሁልሽ የሚያከብር ሰው አንድ ሰው ሚዲያ ላይ ስለወጣ ስላልወጣ አይደለም። የሚያከብር መንገደኛ ያከብራል። መንገደኛ ወላጅ ያከብራል። የትም ያግኝ ወላጅ ያከብራል። ማንም ይሁን ወላጅ ያከብራል። የትኛውም ብሔር እናት ትሁን ወላጅ ያከብራል። አክብር ያለው ያከብራል ማለት ነው። በምንም መንገድ ቪዲዮ ላይ ታዩት አልታዩም ምንም ሆነ ምንም አክብር ያለው ያከብራል ማለት ነው። እንደዚህ ደግሞ ቅብዝብዝ ያደረጋቸው ተንኮለኞች የሆነ ሰዓት ላይ የተለቀቀ የወላጆቿን ፎቶ አምጥተው ወይ ገልብጠው ወይ እንትን ብለው ይሳደባሉ። ግን እንግዲህ የነዛ ወላጆች ክብር ቀነሰ ማለት አይደለም። ስለዚህ ምን ልል ነው የፈለግኩት በዋናነት ወላጆች ሚዲያ ላይ ስለወጧቸው ክብራቸው ይቀንሳል ማለት አይደለም፣ ወይም የሆነ አቃለልናቸው ማለት አይደለም። ሩታም ይሄን ነገር ስትናገረው ሰምቻለሁ። አቃለልናቸው ማለት አይደለም፣ ወይም መመረቃቸው ተተወ ማለት አይደለም። ማነው ለወጣት ብቻ የፈቀደው social media?
እንዴ እድሉን ያላገኙ እኮ ብዙ idea ያላቸው እናቶች እኮ ከልጆቻቸው ጋር ወጥተው እየሰሩ እየተለወጡ ብዙ ነገር ደስ የሚል ነገር አለው። ምን ችግር አለው? ምንም ችግር የለውም። ክብር የሚቀንስ ነገር አይደለም። ይህን አክል ምን ነው አካበድሽው? አንቺ እንደዛ ካልሽ ታዲያ በፊት ቪዲዮአቸውን ሙሉ በሙሉ አጥፊያ ታዲያ የለም በያ social media የያዘው ነገር አይለቅም እንዴ። Social media እንደዛ ካልሽ እኮ የአንቺም ወላጆች እኮ social media ላይ ይዞታል አሉ እኮ አሉ። አንቺ ሁሌ መቅረብ ክብር ይቀንሳል። እንዴት ክብር ቀነሰ? በምን እንዴት ለምን እንዴ? በቪዲዮ ላይ መውጣት ክብር ይቀንሳል? በነገራችን ላይ የሩታ እናት ያደረጉት ነገር እንግዲህ ወይ ሩታ አጠገቧ አይደለች ወይም ደግሞ ቤተሰብ ወይም አጠገባቸው አይደለም ወይም መክረው ወይም የሆነ ነገር አድርገው እንትን አይሉም። ግን ደግሞ በአሁኑ ሰዓት ላይ የመጣው ይሄንን ነው። በ social media መታረቅ፣ በ social media ማውራት፣ በ social media መግባባት፣ በ social media መገናኘት። ብዙ ወላጆች እኮ የተለያዩ በ social media ነው የተገናኙት ማለት ነው። ስለዚህ ቢጠቀሙት ይገርማል እንዴ ትልልቅ ወላጆች እንዴ በጣም ይገርማል እኮ ማለት ነው። ስለዚህ ልጆቻቸውን የሩታ እናት አቅርበው ማናገር ስላልቻሉ ግን ልጆቻቸው እንዳይራራቁ በሚዲያ ላይ መልእክታቸውን አስተላለፉ ለልጃቸው ማለት ነው ለሩታ። ስለዚህ ማንንም ነቅፈው ማንንም እንትን ብለው ማንንም እንትን ብለው አይደለም፣ ማስተላለፍ ያለባቸውን መልእክት ቢያስተላልፉ እንዲሁም ጥሩ ነው። አንዳንዴ ወላጆችን ቢገቡበትና ማስተላለፍ ያለባቸውን ነገር ቢያስተላልፉ ጥሩ ነው። ማስተማር ያለባቸውን ነገር ቢያስተምሩ ጥሩ ነው። ለምን አሁን ወጣቱም ሆነ ወላጁም ማንም ሆነ ማንም social media ን ስለሚከታተል ማለት ነው። ያላቸውን idea ምርቃታቸው የሚሆኑ ጥሩ ነው። በቃ ጥሩ ነው ሚዲያ ላይ ቢያስተላልፉ ማለት ነው። እንማርበታለን። ዛሬ ሄዶ በአካል አግኝቶ እንትን ብሎ የሚል የለም ማለት ነው። ሁሉ ወይ በየስደት ወይ በየምኑ ነው ማለት ነው። እና ወጥተው እንዲሁም ያላቸውን ምርቃትም ቢሆን ያላቸውን መልእክትም ቢሆን የተራራቁ ሰዎችም ቢኖሩ ለማስታረቅ እንዲሁም መልእክታቸውን ቢያስተላልፉ ጥሩ ነው ማለት ነው። የሩታ እናት ያንን ነው ያደረጉት። የተራራቁ ልጆቻቸውን ለማቀራረብ ሁለቱም እንግዲህ እየገሰጹት ማለት ነው። ትክክል አይደለም። ከዛፍ የተቀነጠፈ የለም፣ ከዛ የወደቀ የለም፣ ሁሉም እንደዚህ ነው፣ ከቤተሰብ ነው ብለው መልካም መልእክት ነው ያስተላለፉት። እንደዚህ አይነት እንዲሁም እንደዚህ በሚዲያ ላይ ማውራት የሚችሉ እናቶች ወደ ሚዲያ ይምጡ ነው የምለው፣ ያስተምሩ ነው የምለው። ለምን social media ሁሉም ይጠቀመዋል፣ ያያል፣ ይሰማል፣ ይማርበታል። ስለዚህ መጥፎነት የለውም። ወይም ደግሞ ሁሌ ቪዲዮ ላይ ማምጣት ወላጅ መናቅ ወይም መናቅ ወይም ያልሆነ ቦታ ዋሉ ማለት አይደለም፣ ማለት አይደለም። እንደ የደረሱ ልጆች ካላቸው አብረው ቢሰሩ ምንድነው ችግሩ? ምንም ችግር የለውም። ይህን አክል የምታካብጂው ማለት ነው። እና ሌላው ደግሞ ስለ ሁሪያ የተናገርሽው ነገር አለ። እንግዲህ እሷ ወታ ስታወራ ያኔ ሀሳብ የምንሰጥበት ጉዳይ ይሆናል። ያኔ ሀሳብ እንሰጣለን ማለት ነው እንጂ ግዴታ የአንቺን ሀሳብ ወይም አንቺ የቀረጽሽው ቪዲዮ ብቻ ታይቶ እንትን የሚባል ነገር የለም ማለት ነው። እሷ ወደ ሚዲያ መጥታ የተንቢ እንደዚህ እንደዚህ ብላ ካወራች እንግዲህ ያኔ የእሷንም ሀሳብ እናዳምጣለን፣ የአንቺንም ሀሳብ ሰምተን ከሁለቱም በኩል ሚዛናዊ ሀሳብ እንሰጣለን በዛ ሰዓት ማለት ነው። በተረፈ ግን ያው እሷን ባለችበት እንግዲህ እግዚአብሔር ይርዳት ነው እምለው ማለት ነው። ውሸት በሚዲያችሁ ላይ አትልቀቁ። ውሸት ያዋርዳል። ውሸት እንዲህ ነው፣ ተመልሳችሁ ስታዩት እንኳን እንደዚህ ነው ያልሽው። አሁን ሚዲያ ላይ በጣም ብዙ ጊዜ እውነት ያልሆኑ ነገሮች አንቺም አውርተሻል፣ አንቺም አውርተሻል። ምናልባት እንደሌላው አላባሸውም፣ ምናልባት እንደሌላው አልቀጠልሽበትም ሊሆን ይችላል እንጂ በጣም ብዙ ቪዲዮዎች ላይ ያወራሻቸው ውሸቶች አሉ ማለት ነው። እና ባይሆን ከውሸት እንመለስ፣ ይሄ ነገር ጥሩ አይደለም ብሎ ማስተማር ጥሩ ማለት ነው። ግን ደግሞ የዚህን አክል በቃ አንቺ እውነተኛ ሰው ሆነሽ ውሸትን በጣም ተጠይፈሽ፣ አንቺ ውሸታም በቃ ጭራሽ ተጠይፈሽ ምናምን ውይ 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 ቻናላችሁ ላይ አትልቀቁ፣ ዞር ብላችሁ ስታዩት እኮ እንደዚህ ነው ምናምን በቃ በጣም ተጠይፈሽ ምናምን ራስሽን በጣም ጻድቅ አድርገሽ መሆኑ ትክክል አይደለም ማለት ነው። ማንም ሰው ይዋሻል፣ እዚህ በተለይ እዚህ ሚዲያ ላይ ማለት ነው። ምናልባት እዛ ጋር መንካት የፈለግሽው ነገር ምንድን ነው? እና አብርሽ በመጡበት መንገድ ነው። አብርሽና ሩታን ከሆነ ሌላው እስቲ ብዙ YouTuber ኦችን ዞር ብላችሁ ለማየት ሞክሩ ማለት ነው። በጣም ብዙ YouTuber ኦች የመጡበት መንገድ እጅግ በጣም እንደዚህ የሚያስገርም ነው። ተረስቶ አሁን እንግዲህ አሁን ላይ ያሉትና አብርሽና ሩታ ሆነው ወደ እነሱ አዘነበልን እንጂ በጣም በብዙ መንገድ በብዙ ውሸት እህታቸው አክስቴ ናት ብለው፣ ቅብጥርሴ ናት ብለው፣ ምንጥርሴ ናት ብለው ስንት ነገር ነው የመጡበት መንገድ ማለት ነው ብዙ YouTuber ኦች። ስለዚህ እነሱ ብቻ አይደለም የዋሹት፣ ውሸቱ የተጀመረው በእነሱ ብቻ አይደለም።
ምንም ሊደንቅ አይገባም ማለት ነው። ሰውም ውሸት ስለሚከተል ነው። ለምን ትንሽ ሰው አያየውም? ውሸት ነገር ይቅርብ። አንቺም ለምንድን ነው የውሸት thumbnail እየለጠፍሽ የምትመጪው ታዲያ? ስንት ጊዜ መጣሽ እኮ እንደዛው ማለት ነው። እኔ እኮ ለምን አለች አይደለም፣ ራሷን ጻድቅ አድርጋ ሌላውን መውቀሷ ነው። ውሸት ነገሮች አንስራ፣ እንደዚህ ነው፣ መጥፎ ነው። ከቻልን እንመለስ። እኔም ራሱ አልሰራም፣ አላደርገውም። በቻልኩት መጠን ራሴን እንደዚህ ላለሁኝ፣ እናንተም እንደዚህ አርጉ፣ እንደዚህ እናርግ ብሎ ማለት ይሻላል ማለት ነው። ግን ራስን ጻድቅ አድርጎ ሌላውን ውሸታም እንዴ! ስንቴ ነው የውሸት thumbnail እየለጠፍሽ ስንት ነገር ማለት ነው። ስንት ነገር። ማንን ነው ውሸታም? ማንን ነው ውሸታም? ማንን ነው ጻድቅ? በ social media ላይ ማለት ነው። እና ስለዚህ ሁሉም ይሄ የመጣበት መንገድ ነው። ከመጀመሪያው ቢቀረፍ ኖሮ ዛሬ ላይ እንደዚህ ስር እየሰደደ ጭራሽ ውሸቱ እየተባባሰ አይመጣም ነበር ማለት ነው። ትናንት መቅረፍ አልተቻለም። ሰውም ደግሞ ውሸት ተዋህዶታል። ምንም ማድረግ አይቻልም። የተመልካቹም ውሸትም የሚናገረውም የሁለቱም ጥፋት ነው። አይ okay መቀረፍ አለበት፣ እስቲ ይሄ ነገር ማቆም አለበት፣ ይሄ ነገር ማቆም አለብን ብሎ መምከር እሱ መልካም ሀሳብ፣ ካለበለዚያ ግን ራስን ጻድቅ አድርጎ ሌላውን መኮነን ትክክል አይደለም እያልኩሽ ነው የተንቢ ማለት ነው። አድርሱላት። የእህቴን ገመና እንደዚህ አውጥቼ ቅብጥርስዬ ምንጥርስዬ የምትይው ደግሞ ይፈጠራል። ምንም ችግር የለውም። ቤተሰብ መሀል፣ እህት መሀል እንደዚህ ይፈጠራል። ግን በቃ ራስሽን እኔማ እንደዚህ አሳልፌ አልሰጥም። ማነው አሳልፈው የሰጠው? ምን ተባለ? እኔ እኮ ግርም ነው የሚለኝ ማለት ነው። ባይሆን ለማስታረቅ ብትገቡ ምን ለማስታረቅማ እንዴት እንዴት እናንተ እያላችሁ ሰው ይታረቃል እንዴ? አንቺና መልካም መልካምዬ ቅብጥርስ የምትያት እኮ የሰውን እናት እኮ ዝቅ አርጋ ስትሰድብ የነበረች እኮ ናት። አንቺ ከእሷ ትሻያለሽ እንዴ ሲጀመር ማለት ነው። አንቺ እኮ ማስታረቅ ብለሽ ካልሽ ማለት ነው ለምን ከአንቺ አይጀምርም? ሜላት እኮ አጠገብሽ ናት ያለችው ይሄ ሁሉ ነገር ሲሰራ ማለት ነው። እባክሽን ስለ እህትሽ እንደዚህ አታርጊ። አይ ቤነቂ ቤተሰብ እንሆናለን፣ ይሄ ነገር ልክ አይደለም፣ እስቲ ምንድን ነው ችግሩ ብለሽ ለምንድን ነው ጠጋ ብለሽ ያልሞከርሽው ታዲያ ማለት ነው? ፍቅርና ሄለን ጋር ግን ለመገኘት ሮጥሽ ለምን? እነሱ ታዋቂ ስለሆኑ። በዛውም ደግሞ ያው እነሱ ታዋቂ ስለሆኑ ከታዋቂ ጋር ሲገናኝ ታዋቂ ለታዋቂ ሲሆን ደግሞ social media ላይ ጥሩ እይታ ይኖራል ማለት ነው። ለዚህ ነው ፍቅር ጋና ሜሉ ጋር እየሮጥሽ የቀረብሽው ማለት ነው። ያቀረብሻቸው፣ ቤትሽ ድረስ የጋበዝሻቸው ለምን አላመከርሻትም? ምንድነው የተፈጠረው እናንተ መሀል? አይ ጥሩ አይደለም፣ ተዉ ነገር አብርዱ፣ አንቺ ምንም አትበይ ተይ አላልሽም እኮ። ይልቅስ እዛ ጋር እናትን ጭፍልቅ አድርገው የሚሰድቡትን ስታበረታች ነበርሽ አይደል እንዴ? አይደል ወይ? በቃ ሌላ ሰው ማደግ የለበትም አይደለም? ሌላ ሰው YouTube መክፈት የለበትማ። አሁን እዚህ ጋር አጉል ጻድቅ መስለሽ መካሪ መስለሽ ስትናገሪ no፣ ትክክል አይደለም። እና እኔ ማለት አታስመስሉ፣ አታስመስሉ እዚህ ሚዲያ ላይ ማለት ነው። እና በጣም ይደብራል ለማለት ወዳለሁ። እንግዲህ የተንቢ አድርሱላት ማለት ነው ይህንን መልእክቴ እንጂ የራስሽን ጻድቅ አታርጊ። እህቴን አሳልፌ አልሰጥም፣ እንዲህ አላረግም፣ እንዲህ ምናምን ምናምን። ነገ ባንቺ ላይ ምን እንደሚፈጠር አታቂም ማለት ነው። ምን እንደሚፈጠር አታቂም። ራስሽን ጻድቅ፣ ሁልጊዜ የምምለው ነገር ራሷን ማለት ነው ጻድቅ ከምንም በቃ ንጹህ አድርጋ ነው የምትፈጥረው ማለት ነው። ስንት ስንት ተቆራርጠው የቀሩ፣ ስንት በደል፣ ስንት ግፍ ይደርስበታል ሰው በቤተሰቡ፣ በእህቱ፣ በወንድሙ ማለት ነው። አያድርስ ነው የሚባለው። አጉል ራስሽን በቃ ፈጣሪ አሁን በባለፈው ራሱ ስትናገር እኔ ቤተሰቤ ከእሳት ቢገባ እወጣለሁ። መልአኩ ቅዱስ ገብርኤል ነሽ እንዴ አንቺ ወይስ መልአክ ቅዱስ ሚካኤል ነሽ? እና ራስሽን በዚህ ደረጃ አትሹሚ። በጣም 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 በተለይ ያንቺ ማለት ነው። እና በጣም ስለዚህ ለማለት እወዳለሁ ማለት ነው። ይድረስሽ፣ ይበቃሻል ይመስለኛል። ፍቅር ትልቅ ቦታ ብትደርስ እኔም በጣም ደስ ይለኛል ማለት ነው። ግን ያንቺ ማስመሰል ያስፈልገታል ብዬ አላስብም ከዚህ በኋላ ለፍቅር ማለት ነው። ፍቅር በራሷ የታወቀች ናት። እንግዲህ አንቺ ያው አብረሽም ስለምትሰሪ አብረሽም ከዛ ላይ ስለሚደርስሽ ነው የምታራግቢው እንጂ ያንቺ ማስመሰል ብዙ አልወደድኩትም። በተረፈ ግን ፍቅር ትደግ፣ ትልቅ ቦታ ትድረስ የኔም ፍላጎት ነው። ለምን ይሄ ሁሉ ውሸት ሲዋሹ ለምን ዝም አልሽ ሲላት እኔ ካሜራማን አይደለሁ፣ ጋዜጠኛ አይደለሁ፣ ቅምጥርሴ አይደለሁ፣ ምንጥርሴ አይደለሁ ትላለች። አሁን ታዲያ ምን ያስወራሻል ስለነሱ ማለት ነው? ምንም ካልሆንሽ እኮ ምንም ማውራት አያስፈልግም። ምንም ካልሆንሽ ምንም አይደለሽም። ማውራት አያስፈልግም እኮ።
ስለ ወላጅ፣ ስለ ቅብጥርሴ፣ ስለ ምን ያስወራሻል ታዲያ? ምንም ካልሆንሽ እኮ ዝም ማለት ነው አይደል እንዴ? በቃ ምንም አይደለሽም። ታዲያ ለምን ታወሪያለሽ? እኔ እኮ ግራ የሚገባኝ ለምን ታወሪያለሽ? ለምን ስራሽን አትሰሪም? ወይም ለምን ስለመጣሽበት ነገር አትናገሪም? ምንም ካልሆንሽ ስለሚያገባሽ እኮ ነው እያወራሽ ያለሽው ማለት ነው። ስላለሽበት እኮ ነው እያወራሽ ያለሽው ማለት ነው። የማይመስል ነገር እንዲያው ኧረ ያንተ ያለ ሰው ሁሉ አስመሳይ።